Wow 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 wow! ኤፍሬም እንኳን ተወለድክ፣ እንኳን ተወለድክ። እንዲሁም ደግሞ ሀይሚ፣ አብርሽ፣ ሩታ፣ ሙቢ ሆነው ደስ በሚል ሁኔታ የኤፍሬምን ልደት ያከብራሉ ማለት ነው። የምር ትብብራቸው ግን እንዴት ደስ እንደሚል። ሰላም ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ነው? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁልን? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ አድማጮቼ ማለት ነው። ከስንት ጊዜ በኋላ በአዲስ ቪዲዮ ከች ብዬላችኋለሁ። በነገራችን ላይ ጥፍት ብያለሁ። በጣም ነው የጠፋሁት። በጣም ናፍቃችሁኛል፣ ተናፍቃችኋል። የምር እውነቴን ነው የምላችሁ። እንግዲህ ወደ ስንት ቀን ይሆነኛል? 8 ቀን 7 ቀን ምናምን ይሆነኛል ከጠፋሁት። እጅግ በጣም ኃይለኛ ጉንፋን ነበር ይዞኝ ነበር። ለዛ ነው የጠፋሁት። አሁን ላይ በጣም ከባድ ነው ጉንፋኑ ማለት ነው። እና ውድ ተመልካቾቼ እጅግ በጣም ደስ ብሎኝ መጥቻለሁ። እነ ሀይሜ፣ እነ ብሩኬ፣ እነ ኤፍሬም፣ እነ ሩታ እንዲሁም እነ ቤዛ ነበር ስሙ አይደለ? የኤፍሬም ፍቅረኛ እነሱን ማየት ራሱ አቁም ያለው ማለት ነው። ቆየሁ፣ በጣም ቆይቻለሁ። አሞኝ ነበር። በነገራችን ላይ ምንም ነገር ማየት አልችልም ነበረ ማለት ነው። ውድ ተመልካቾች ዛሬ እንግዲህ በአዲስ ቪዲዮ ስመጣ እጅግ በጣም ደስ ብሎኝ ነው የመጣሁት። እነሱን እያየው ነበር ቅድም ላይ እና ውድ ተመልካቾቼ በጣም ናፍቀውኛል። እነሱ ራሱ የቡታጅራ ዩቲዩበሮች እጅግ በጣም ነው የናፈቁኝ፣ ናፍቀውኛል። ዛሬ መጥቻለሁ፣ ተሽሎኛል፣ አልሐምዱሊላህ። ሁላችሁንም ከመጥፎ በሽታ ላይ ይጠብቃችሁ። ጉንፋኑ ጉንፋን አይደለም፣ እውነት በጣም ከባድ ነበረ። ኮረና ነው ወይ ስተምል ድረስ ነበረ። በጣም ከባድ የሆነ ኃይለኛ የማይቻል ጉንፋን ነበር የመጣው። ለ7 ቀን ሙሉ ድፍን አድርጎኝ ነበር። ያው አሁንም እንደምታዩት ድምፄ በጣም ተቀይሯል። እንግዲህ በምችለው ነው የመጣሁት ማለት ነው። ግን ተሽሎኛል ከእስከዛሬው ማለት ነው። እና ውድ ተመልካቾቻችን እናንተ ራሱ በጣም ነው የናፈቃችሁ፣ ንፍቅ ብላችሁ ነው የመጣሁት የምር። እና እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ አላችሁ ወይ? በተለይ ሳውዲ አረቢያ የምትኖሩ እህቶችና ወንድሞቼ አላችሁ፣ ሰላማችሁ ይብዛልን፣ አላህ ይጠብቃችሁ ላለው ከክፉ ነገር። ምክንያቱም አሁን ላይ በጣም ተፍቲሽ ከባድ ስለሆነ፣ በጣም በጣም ኃይለኛና ከባድ የሆነ ተፍቲሽ ስለሆነ ራሳችሁን እየጠበቃችሁ ራሳችሁን ከምንም በላይ ከአላህ በታች ጠብቁ ላለው ውድ ተመልካቾች በጣም በርካታ ሰዎች እየታፈሱ እየተወሰዱ ነው ማለት ነው። በየሱቁ በየበቃ ወጣ ስትሉ ራሱ አሁን ላይ ምንም ሰላም የለም ማለት ነው። እንደምታውቁት ደግሞ አሁን ሀገራችን ሄደን የምንቀመጥበትና የምንረጋጋበት ስለሌለ ራሳችሁን ጠብቁ ላለው ሳውዲ አረቢያ በየትኛውም ቦታ ሪያድም ሆነ መዲና እንዲሁም ደግሞ ጅዳ የምትኖሩ እህቶቼና ወንድሞቼ ራሳችሁን ጠብቁ። በጣም ከባድ የሆነ ተፍቲሽ ነው ያለው። ከባድ የሆነ አፈሳና መያዝ ነው ያለው ማለት ነው። እውነቴን ነው የምላችሁ። በቃ በየሱቁ በየእንትኑ አተንቀልቀሉ ማለት ነው። እውነት ሰላም የሆነ ሀገር ቢኖረን ችግር የለውም፣ ተይዘን ሀገራችን እንገባለን እንላለን። ግን ሀገራችን ሰላም አይደለም እና እንደዛ ነው። ውድ ተመልካቾች አላህ የጠብቃችሁ፣ ራሳችሁን ጠብቁ። ከአላህ በታች ራስን መጠበቅ አትዘናጉ እላለሁ። እንዲሁም ደግሞ ተይዞ ቀጥታ ወደ ሀገር መግባትም ስለሌለ እስር ቤት ነው እንግዲህ እንደምታውቁት። በተለይ ወንዶች እስከ 2 ዓመት ድረስ የሚሆን እስር ቤት ታጉረው ነው የሚቀመጡት ማለት ነው። እና ከዛ አንጻር ያው ቢያንስ በራሳችን ትኬት ቆርጠን መሄድ አለብን እንጂ ተይዘን መሄድ የለብንም። ራሳችንን ጠብቅላለሁ። ውድ ተመልካቾቻችን ሰላማችሁ ይብዛል።
በያላችሁበት ሰላማችሁ ይብዛል። ውድ ተመልካቾቻችን እንግዲህ ሳውዲ አረቢያ መላው ሳውዲ አረቢያ የምትኖሩ እህት ወንድሞቼ ሪያድ፣ መዲና እንዲሁም ጅዳ ወጣ ወጣ የምታበዙ እህቶቼ እና ወንድሞቼ ጥንቃቄ አድርጉ እላለሁ።
በርካታ የሆኑ ሰዎች እየተያዙ እየሄዱ ነው። በየሱቁ ለምሳሌ ወይም ትንሽ ወጣ ካላችሁ መያዝ አለ እና ራሳችንን እንጠብቅ ማለት ነው። ታውቃላችሁ ደግሞ እንዳልኳችሁ እስር ቤት ነው እንደገባን የምንታጎረው እንጂ ቀጥታ ወደ ሀገር የለም። ወደ ሀገርም ስንገባ ሰላም የለም ማለት ነው። ሀገራችን ላይ ተረጋግተን መስራት፣ ተረጋግተን አንዱን ከአንዱ አድርገን ማደር አንችልም ማለት ነው። እና ለዚህ ቢያንስ ሀገራችን ሰላም እስከሚሆን ድረስ በቃ ሲረጋጋልን ሄደን የራሳችን ስራ ፈጥረን እስከምንኖር ድረስ በወጣንበት ሀገር በወጣንበት አላማ ለወጣንለት አላማ ራሳችን በቃ መጠበቅ አለብን ማለት ነው። በሰው ሀገር የምትኖሩ፣ ሳውዲ የምትኖሩ እህቶቼ ማለት ነው። በጣም ከባድ የሆነ ተፍትሽ ነው ያለው። ወላሂ እውነቴን ነው፣ ቀልድ አይደለም። የምታውቁት ታውቁታላችሁ። እና ራሳችሁን እየጠበቃችሁ ይችን ጊዜ ውጡ ላለው እንደምታውቁት በቃ በውጭም በሀገርም በሁሉም ሀገራችን ሰላም የለም። ሀገራችን ሰላም የለም። የሀገራችን ሰው በየትም ቦታ ሄዶ መኖር አይችልም። በቃ ሀገሬ ላይ መኖር አልችልም፣ ተሰድጄ ገንዘብ ይዤ መጥቼ እኖራለሁ፣ ተሰድጄ ራሴን አስተዳድራለሁ ሲልም እንደምታውቁት በሰው ሀገር ላይ መጥተው እርስ በርስ እየተጨራረሱ፣ እርስ በርስ በቃ በዘር በዘር እየተገዳደሉ እርስ በርስ በቃ ምስኪን ራሱን ሰርቶ መለወጥ የሚፈልግ ሰው በቃ ወጥቶ መግባት አቅቶታል ማለት ነው። እና ከባድ ነው እንግዲህ አስቡት። ሰው ሲወጣ ከሀገሩ ሲወጣ ጦርነት ነው፣ በቃ ሰላም የለም፣ እርስ በርስ መገዳደል አለ ብሎ ነው እንግዲህ ወጥቶ የመጣው። ግን ደግሞ እዚህ ወጥቶም ሲመጣ ሰው ሀገር ላይ ያለው ነገር ሌላ ነው። ያው በቃ ተመሳሳይ ምንም አይነት ነገር የለም፣ የተሻለ ነገር የለም ማለት ነው። እና ውድ ተመልካቾች አላህ ይጠብቃችሁ እላለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ share አድርጉ በድጋሚ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ እላለሁ። ያው የዛሬው ቪዲዮአችን ከዚህ ላይ እንጨርሳለን። በቀጣይ እስከማገኛችሁ ሰላማችሁ ይብዛልኝ። እወዳችኋለሁ። ኢንሻአላህ ላለመጥፋት እሞክራለሁ። Like አድርጉ፣ እሺ አበረታቱኝ። አዲስ YouTuber ኦች ደግሞ አዳዲስ የሆናችሁ ገና አዲስ ጀማሪዎች ደግሞ ማለት ነው subscribe እንደራረግ፣ አብረን እንደግ ማለት ነው። Comment ላይ አስቀምጡና እኔም መጥቼ ደግሞ subscribe አደርጋችኋለሁ። እንበረታታ እላለሁ። ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቪዲዮን ደግሞ እስከ መጨረሻው እዩት እሺ። Like እያረጋችሁ እስከ መጨረሻው እዩት እላለሁ ከይቅርታ ጋር።